አሳይ።
እሺ እግዚአብሔርን ቆይ እንትን مكيف እየሰሩ ነው እና እዚህ ጋር ቆሜ ነው ልውረድ ታች።
እሺ ችግር የለውም። እስከዛ እኔ የምጠይቅሽን ጥያቄዎች ማለት ንገሪኝ። አሁን በፌስቡክ ተዋወቅን፣ ይሄን ያህል ጊዜ ቆየን። ቅድም የነገርሽኝን አሁን እንደዚህ ንገሪኝ።
በቃ ቆየን። ከዛ በቃ መጀመሪያ በጣም ነበር የሚወድኝ፣ በጣም ነበር የሚያስብልኝ። አሁን ከእጄ ከተመለስኩበት ሰዓት ጀምሮ በቃ ምንም ቦታ አይሰጥኝም። የፖስታው ምናምን post ምናምን ማጠፋፋ።
አንቺን የፖስተሽን አጠፋፋ።
መጀመሪያ አንድ ጊዜ ተጣልተን እኔ አጠፋው፣ ከዛ እሱም አጠፋፋ። ከዛም በኋላ ሚስት ሳያገቡ በፊት ሚዲያ ላይ መውጣት አያስፈልግም አለ።
ምን ነው ድሮ ገላሽን ሳያገኝ በፊት፣ በአካል ሳያገኝሽ በፊት ያወጣሻል ነበር ሚዲያ ላይ ይፖስትሻል ነበር?
አይኔ አዩኔ እያለ ነበር የሚለጥፍኝ።
ከዛ አሁን በአካል አግኝቶ የሚፈልገውን ካገኘ በኋላ አይኔ የለ ገልቤ የለ አዩኔ የለ ደላለተው እንዳለ።
አዎ በቃ ከዛ እኔ ምን እንደሆነ አላውቀውም። በቃ ጭንቅላቴ ምናምን ትክክለኛ አይሆንም። ሰዎቹ ራሱ ያውቃሉ። ማዳሚ አሁን ታውቃለች በትክክል ከሱ ጋር ተጣልታ ነው ትልኛለች። እናትን በሰላም ለሀገር ያብቃኝ። አቢባ እየቀለድኩ እኮ አይደለም። ቀልድና ሁሉም እኮ ጊዜ አለ።
በፌስቡክ ተዋወቃችሁ። አመት ከ8 ወር በፌስቡክ አወራችሁ። ኢትዮጵያ ስትገቢ ለ15 ቀን ተገናኛችሁ። 15 ቀን አብራችሁ አሳልፋችሁ ተመልሰሽ አረብ ሀገር መጣሽ። አሁን አረብ ሀገር ከመጣሽ በኋላ ተለወጠብሽ።
ተለወጠ። በቃ ሴትዮ ታውቃለች። ከሱ ጋር ተጣልተሽ ነው ትልኛለች። በቃ አንድ ጊዜ እንደውም አብጄዋለሁ። ልብስ አውልቄ ምናምን ጮይቼ ከሰል ምናምን እየበላሁት ምናምን፣ ይኸው ጓደኛዬ አንቺ ሀገር ልጅ አለች፣ ከፈለግሽ እናትን ታወራታለች። ከዛ ለቀኩት። ከዛ ቢሮ ምናምን ተደወላ። ከዛም በኋላ በቃ ምንድን ነው ምክንያቱ ምናምን ተባለው። ከዛ በቃ በጣም ጮኩት ምናምን። ከዛ ልብሴ ምናምን እያወለኩ እስፋልት ምናምን ወጣው። ከዛ የሴትዮ ወንድም ምናምን ከስፋልት ላይ ነው የመለሱኝ እቃ ይዞ ማለት ነው።
ኮንትራት ነሽ?
ኮንትራት ነኛው። ከዛም በኋላ church ምናምን እኔ ጴንጤ ነኝ። ከዛ ሴትዮ እዚህ አንድ ጊዜ church ፈቀደችልኝ። ፓስተር ምናምን ጋር እየተደወለ ምናምን ጸሎት አደረጉልኝ። ከዛም በኋላ ደግሞ ትንሽ ተሻለኝ። ደግሞ አሁን እሱ አንድ ነገር ከተናገረኝ እንደዚህ በቃ ወይኔ የማልፈልግ ነገር ምናምን አልፈልግሽም እንዲህ ምናምን ካለ አሁንም ይለቃሉ ማለት ነው። እጮዋለሁ ምናምን ማታ ምናምን አለቅሳለሁ። ከዛ ደም ባፌ ባፍንጫ ይወጣል። ከዛ እንደዚህ አፍንጫዬን ሲይዝ በዚህ ይወጣል። እናቴን አታምንም፣ ግን ቪዲዮ ይሄ ፎቶ አለኝ። አሁን ወርጄ
እሱን ፎቶን ካላሳየሽኝ በአይንሽ ደም የወጣውን ካላየው አላምንም። ታሳየኛል።
በአይኔ ደም የወጣ በቪዲዮ ላይ ነው፣ ግን እንደዚህ በቃ እንደዚህ ሲይዘው በዚህ እንደዚህ ይወጣል እንዲህ ምናምን እየፈሰሰው ደሜን አሁን አሳይሻለሁ ማለት ነው። ጨርሶ ይወጣል።
ይሄ ነገር ግን እኔ ፍቅር አይመስለኝም፣ የሆነ ሴጣን ነው የሚመስለኝ። ለምን ጸበል አትገቢም?
እኔም ሴትዮዬን ፍቀጅልኝ እስኪ አገሬ ገብቼ እውነት ማንንም አልነግር እንዲህ ለቤተሰብ ምናምን አላሳውቅም። ግን እንደዚህ በቃ ካልኳችሁ ቤተሰቦቼ በጣም ይጨነቃሉ። አገሬ ልግባና በቃ በእምነቴ church ምናምን እጄ ልምጣ ስላት ሴትዮዬ ደግሞ ፍቃደኛ አልሆነችም።
እናንተ በፕሮቴስታንቶች ጸበል የለም?
ማለት እንደዚህ እንትን ዘይት አለ ጸሎት የሚያደርጉበት። አንቺ በልብሽ ካመንሽ በምንም ትድናለሽ። እና እኔ ደግሞ በቃ አገሬ ልግባና church ልሂድ ምናምን እዚህ በጭራሽ አብጄ ከምታስረኝ ምናምን ስላት እኔ እናትሽ ነኝ ከጎንሽ ነኝ በምንም በምንሽ አለችኝ ሴትዮ። በቃ እንደው ቪዲዮ ሁሉ አላት እሷ ያበርኩት ሴትዮ ያላት ላክልኝ ብላት አሁን ትልክልኛለች። እኔ ያሳይሻለሁ። ከሰል ምናምን እየበለው ልብሴ ምናምን አወልቄ ምናምን በቃ እነሱ ይዞኝ ምናምን ሁሉ አለ።
አዎ ትልክልሽና ሴትዮሽ እንድታሳይኝ ይፈልጋለሁ። በአይኔ ሳይ ነው እኔ ማምነው።
አሁን ላክልኝ ብላት ሴትዮ ትልክልኛለች። እግዚአብሔር ትልክልኛለች። እንደውም አንድ ጊዜ ሰው ምናምን ፈልጌ በቃ እኔ ደግሞ እንደዚህ ብዙም አልነበርኩም፣ ብዙ የሚያውቅ ሰው የለኝም። በቃ ሰው ያውራልኝና ደላላዬ ጋር ደወልኩና እስኪ ሴትዮን እናውራና ሀገር ልግባ እኔ እንደዚህ እንደዚህ ነው ምናምን ስላት ብርስ እንዴት የቢሮ ብር እሺ ትላለች አለችኝ። አንቺ ደግሞ የቢሮ ብር ነው የሚጨንቅሽ፣ እኔ የህይወቴ ነገር ጨንቆኝ ብዬ በቃ ዝም አልኳት፣ ዝም አልኳት በቃ።
ቆይ ማለቴ በመጀመሪያ በፌስቡክ ተዋውቃችሁ አመት ከ8 ወር በአካል ሳትገናኙ በፌስቡክ ስታወሩ እንዴት ነበር? ተጣልታችሁ
ይሄ ምናምን ይሄ ምናምን የለብኝም ነበረ።
የዛን ጊዜም እንዲህ ነበርሽ ወይ? በአካል ከመገናኘታችሁ በፊት ኢትዮጵያ ሄደሽ በአካል ከመገናኘታችሁ በፊት በፌስቡክ ብቻ በምትተዋወቁ በስልክ ብቻ
የለብኝም።
ጣሉ እንደዚህ ያደረግሽ ነበር?
የለብኝም። እንኳን መጣለት አሁን ትንሽ ከሱ ጋር ከተኮራረፍ በቃ እኔ ሳላቅ ወርቃለሁ። ደም በአፌ በአፍንጬ እንዲህ ብል በቃ በወደዚህ ይመለሳል፣ እንደዚህ ብል ይመለሳል። በቃ መሬቱ አይችልም ደሜም ማለት ነው። አሁን አሳይሻለሁ። አሁን ይጨርሱ مكيف አንድ class እየሰሩ ነው። ወርጄ አሁን አሳይሻለሁ ማለት ሁለት ስልክ አለኝ።
ሁለት ስልክ አለሽ ታሳየኛለሽ፣ ችግር የለም። እሺ፣ አመት ከ8 ወር በፌስቡክ ስታወሩ እንደዚህ አድርጎሽ አያውቅም?
የለም፣ አያርግቶኝ።
አሁን ግን ኢትዮጵያ ደርሰሽ ከመጣሽ በኋላ፣ በአካል ከተገናኛችሁ በኋላ ነው ይሄ ነገር እየተፈጠረ ያለው። ኢትዮጵያ ደርሰሽ ከመጣሽ ስንት ጊዜ ሆነሽ?
አሁን 1 አመት ከ6 ወር ጨርሼ ሰባተኛ ወር ይዤዋለሁ።
እሺ፣ 7 ወር ሙሉ እንደዚህ እየተሰቃየሽ ነው።
አመት ሙሉ በቃ እኔ አሁን ራሱ እንደዚህ አብጀ አብደሸዋል ምናምን ብሎኝ ራሴን አላውቀውም ነበረው። ሴትዮ ምናምን በቃ ቪዲዮ ቀርሶኝ ምናምን ነበሩ። አሁን ቪዲዮ ራሱ አለ። ሴትዮ እንደውም ልጇ ራሱ አታሳያት ጥሩ አይደለም ምናምን አሉት። በቃ።
እሺ እኮ እኔም መተት ተሰርቶባት ነው የምትሉ ልጆች comment ላይ፣ ለዛ እኮ ነው በአካል ሳይገናኙ በፊት ኢትዮጵያ ሄዳ 15 ቀን በአካል
አቢባ ቢሰራብኝም ደግሞ ልጁ አይሰራብኝም። በልጁ ዙሪያ ያሉ ብዙ ሴቶች ነበሩት እና በቃ ማለት ብዙ ምሰድቡኝ ነበሩ። አንቺ እንደምትሞቺ ብዙ ነገር እናደርጋለን ምናምን የሚሉት ነበሩ እንጂ አንድ ነገር ችግር ቢሆንም ልጁ እንደማያደርግ አውቃለሁ። ግን እሱ ዙሪያ ያሉ ሴቶች ደግሞ እንደሚያደርጉብኝ አውቃለሁ። ግን የሰው ስም እየጠራሽ ነው አለችኝ ሴትዮ። አሁን record አለ እሷ ጋር፣ የሰው ስም እየጠራው ነበር አሉ ሲጮህ የነበረው። በቃ ከዛን ሰዓት ጀምሮ ሰውነቴ ምናምን በቃ ለበሽታ ነው የተጣላ ማለት ነው። አሁን በዚህ በጎኔ ምናምን ያምኛል። እንደዚህ ሴትዮ ብዙ ጊዜ ሐኪም ቤት ትወስድኛለች፣ ግን አይወጣም ሕክምና ላይ።
እኮ ግን አንቺ ልጁ አይደለም ብለሽ ለምን አመንሽ? እሱ ለምንድን ነው በሴቶች የሚከበበው? ቆይ።
ያመንኩበት ምክንያት ልጁ አይደለም ብዬ ያመንኩበት ምክንያት ብዙ ሴቶች ሲያስቸግሩኝ ነበር፣ እየደወሉ ምሰድቡኝ፣ በሱ ምክንያት እየመጡ እሱን ካገባሽ በቃ ብዙ ብዙ ብሉኝ ነበሩ ሴቶቹ ማለት ነው። እና ልጁ ደግሞ እንደዚህ የሚያደርግ ልጅ አይደለም። አንደኛ ነገር በእምነቱም ጠንካራ ያለ ጠንካራ ነው። እንዲህ መተት ቤት ምናምን የሚሄድ ልጅ አይደለም። ግን ሴቶቹ በዙሪያ ያሉ እንትን ያለው እኔ ግን ለማንም
ግራ የገባኝ ለምንድን ነው በዙሪያው ሴቶች ያሉት? እሱ የአንቺ ፍቅረኛ ከሆነ ከአንቺ ጋር ብቻ ለምን አይሆንም? ለምንድን ነው የተለያየ ሴቶች በዙሪያው?
ሀገሬን አስገብኝ ስላት አንቺ ልጄ ነሽ፣ በምንም በምንም ከጎንሽ ነኝ አለች። ሴትዮ እናት ናት። አንቺ አሁን ብታወሪ ታወራሻለች፣ ጣጣ የለባትም። ግን በቃ እሷን እያየው ነው። እኔ እናትሽ ነኝ። አብጄ ውጭ በወጣውበት እንትን ምንድን ነው ታች ነው ምን አሁን ያለውበት ያጁማን ከዛ ወደ ታች ነበረ ቤታችን። እዛ በቃ አስፋልት ላይ ወጣሁት ሙሉ በሙሉ።
እንዳልሽው በእምነቱ ጠንካራ ከሆነ ለምንድን ነው ብዙ ሴቶች የተከበበው? እሱ ብዙ ሴት ምን ያደርግለታል? ለምን ለሴት ፊት ይሰጣል?
Okay፣ ያኔ ብከብር
የምር መጀመሪያ እናንተ ሁላችንም እየቀለደች ነበር የመሰለን። አሁን ግን አያችሁ አይደል ባይናችሁ እንደዚህም አለ፣ እንደዚህም አለ፣ እንደዚህም የእውነት ለሰው ብሎ የሚሞት አለ። በጣም ያሳዝናል። ዱአ እናድርግላት። አሁን እሷ አንደኛውን ስልክ አምጥታ እንዴት ደም ካፍና ካፍንጫዋ እንደሚወጣ ታሳየናለች። እንግዲህ አንድ የ24 ዓመት ወጠጤ ፌዴራል ፖሊስ ነው እንደዚህ ፉንቅቅ ያለችለት ምስኪን። ያላ ለዚቺ ልጅ ላይ ያለውን ነገር አንሳላት። አሜን በሉ።
አንተ በሉስ بدر أقول 100።
ያ አላህ ያለባትን ነገር አንሳላትና ሰላም ሆነው ይጋቡ። ደስ እንዲላት ነው። እሺ ይጋቡ፣ ይውለዱ፣ ሰላም ሆነው እሱም ሴቶች ከእሱ አካባቢ ይራቁላት። ቆይ እጣን አድርጌ ነው መረቀ። ሴቶች ከእሱ አካባቢ ላይ ይራቁ። ሴት ይጥላ፣ ከእሷ ውጭ ሴት ጥልት ያድርግ፣ ይውደዳት፣ እንደምትወደው ውድድ ያርጋት። አሜን። ዓለም ሰላም ይሁን። ሰላምና ፍቅር እዚህ ምድር ላይ ይብዛ ይትረፍረፍ። የታመሙትን ሁሉ ፈጣሪ ይማራቸው። የተቸገረ ሁሉ ፈጣሪ ይድረስለት። የተጨነቀ እዚህ ምድር ላይ ማንም የታመመ የሚሰቃይ የተጨነቀ የተቸገረ አይኑር። ሁሉም ሰላም፣ ደስታ፣ ፍቅር፣ አማን ይሁን ዓለማችን።
አቢባ ይሄ ወርጄዋለሁ ወደ አንደኛው ስልክ አሁን አሳይሻለሁ።
እሺ ሊያውልሽ ለአንቺ ዱዓ አደረግኩልሽ የኔ ውድ፣ ፈጣሪ እላይሽ ላይ ያለውን ነገር እንዲያነሳልሽ፣ የ boyfriend ሽንም ልብ እንዲያራራልሽ እና ሴቶች ከአንቺ ውጭ ሴት እዚህ ምድር ላይ እንዲጠላ፣ አንቺን አንቺን ብቻ እንዲል፣ እንድትጋቡ እንድትወልዱ ዱዓ አደረግኩልሽ። እሺማ።
እሺ እማዬ፣ ቆይ ይሄው አሁን ይሄው ቪዲዮ እየከፈትኩ አሳይሻለሁ። ቲክቶክ አይዘጋብሽማ?
አይዘጋም። ቪዲዮሽ እኮ ዝግ ነው ውዴ።
ከፍታለሁ። እንትን ሰዎቹ እዚህ ስላሉ እኮ ለእነሱ ብር ለመክፈል ነው።
ቆይ ሲጨርሱ ምንም ችግር የለም አይዞሽ። ስታሳዝን የኔ ውድ እህት ገና ልጅ እኮ ናት guys፣ 25 አመቷ ነው።
እሱ ደግሞ 24 አመቱ አሁን ያዘ አለች። በ2 አመት እበልጠዋለሁ ነበር ያለችው፣ ግን 2 አመት አይደለም፣ አንድ አመት ከምናምን ነው። እና ማለት ነው የተዋወቁት በፌስቡክ ነው። አመት ከ8 ወር በፌስቡክ ሲያወሩ ቆዩና ኢትዮጵያ vacation ስትሄድ ለ15 ቀን አብረው ጊዜ ያሳለፉ።
እንደዚህ ነው የሚያደርግኝ። አሁንም ሌላ አለ።
አዎ፣ ቶሎ አሳልፊው፣ ደም ስለሆነ ይዘጋል እንትኑ።
አዎ፣ ከዛ አሁንም ደግሞ ሌላ አለ።
አይኔ ያልሽውን ነው ማየት የምፈልገው። ከአይንሽ እንዴት ደም ይመጣል?
እሱ በአይኔ እኮ ደም የሚመጣው እንደዚህ ሲይዘው በዛ አሁን እኮ እንዲህ ይዘሽ ራሱ እኮ ንፋስ በዚህ ይወጣል። እንዲህ ስታደርጊው እንትን ያደርጋል። ቆይ አሳይሻለሁ።
እና ሴትዮሽን ደግሞ እንድትልክልሽ ትጠይቂያትና ቪዲዮውን ይመጣላሉ። እኔ ሲመጣ አይቼ አላውቅም። እሺ ይመጣል ካላችሁ እሺ። ሴትዮሽን ቪዲዮውን አበድኩ ያልሽበትን ቪዲዮ
እሱ አለ። እሱ እኔም ፈልገዋለሁ። እግዚአብሔርን ይሄ እሱ እኔም ፈልገዋለሁ አለ። ሙሉ ቪዲዮ አላት እሷ። በቃ ከሰል ምናምን ሲበላ የነበረው ራቁቴን ስፋልት የወጣውበት ሁሉም ነገር አለ። በቃ እነሱ ከዛ ቄስ ምናምን አምጥቶ እንትን ሲያደርጉ ነበረው። አየሽ፣ እንደዚህ ነው የሚያደርግኝ። ከዛ እንደዚህ አየሽ፣ በአይኔ ምናምን እየታየሽ ነው።
አዎ፣ በቃ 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 በቃ፣ ቲክቶክ እንዳይዘጋ፣ warning እንዳይሰጥሽ። ደም ሲያይ warning ይሰጣል።
አዎ።
ወይኔ ጉዴ!
ቀረብ ስትሊ በአይኔ እንትን እንደዚህ
ወይኔ ጉዴ! በቃ እናቴ በቃ በእናትሽ አሁን ይሄ የጀመረሽ ማለት ነው ኢትዮጵያ ደርሰሽ እሱን አግኝተሽ ከእሱ ጋር 15 ቀን ጊዜ አሳልፈሽ ከመጣሽ በኋላ ነው። ከዛም በፊት ሰላማዊ ሰው ነበርሽ። ብትጣሉም አታብጅም፣ ብትጣሉም አትደሚም ነበረ።
እንደውም በዛ ሰዓት በጣም ነው የምንጣላው። ምንም ነገር የለውም። ከዛም በኋላ በቃ ማታ ማታ ስተኛ ከእንቅልፍ ውስጥ በቃ ወይኔ ያስፈራራኛል፣ ያምኛል። ሐኪም ቤት ሁሌ እሄዳለሁ። ሌላ ምንም ታምሜ አላውቀውም። እኔ በቃ በሽታ የለብኝም ነበረው እና ከዛን ወዲህ ይነስርኛል፣ በዚህ በኩል እንደዚህ ያምኛል። ሐኪም ቤት ዝም ብዬ እሄዳለሁ። ሴትዮ ዝም ብላ ገንዘብ ታወጣለች። ምንም ነገር በቃ ሰላም አጣሁ። እንቅልፍ አልተኛም። በፊት በጣም ወፍራም ነበርኩ። በጣም በቃ ሰውነት የሙሉ ነበረ። አሁን ብቴ በፊት 82 ምናምን ኪሎ ነበርኩት። አሁን 56 ኪሎ ነኝ ማለት እያለኩ ነው የመጣሁት እዛ ሄጄ ከተመለስኩበት ሰዓት ጀምሮ።
ምንድን ነው guys ሲያስፈራ ማለት እንዴት ነው ሰው normally ሲጀናጀኑ አመት ከ8 ወር ሲጣሉ ምንም የማይመስላት የነበረች ልጅ ሄዳ በአካል አግኝታው ከመጣች በኋላ አሁን 7 ወር ሙሉ እንደዚህ ነስር በነስር ጭንቀት፣ ማበድ፣ ይሄ ሁሉ ነገር የተፈጠረው ምንድን ነው ይሄ ነገር? አንደኛ የስነ ልቦና ሐኪም ማየት አለብሽ። ፈጣሪ ግን የዋህነትሽን አይቶ ጥሩ መዳም ሰጠሽ
ሁሌ ስድስት
እንጂ ሌላ መዳም ብትሆን ቢሮ ትመልስሻለች። አብራሽ እንደዚህ አትታመምም።
አዎ፣ ስድስት ጊዜ ሐኪም ቤት ወስደኛለች። ይኸው መጠየቅ ትችያለሽ እግዚአብሔርን። ከዛ መጨረሻ ላይ ምንም ወሬ ሲያጡ ኩላሊት ጠጠር ነው ያሉት። በቃ ግን ምንም በቃ ዝም ብላ ገንዘብ ማውጣት፣ አንድ ጊዜ መርመራ ለማስገባት 8 6 500 ነው።
Not yet, mommy, wait.
ሽንትና ደም ለመመርመር ደግሞ 300 ነው። በየወሩ ወሩ ደሞዟ ጠብቃ በቃ 800 800 ድራም ነው የምትከፍለው። ግን በሽታ አይገኝም።
I don't መደረግ ያለበት ምንድን ነው? አሁን አንደኛ ጸበል መሄድ አለብሽ በሃይማኖትሽ። ሁለተኛ የስነ ልቦና ሐኪም ሊያይሽ ይገባል። እና ደግሞ mute ነሽ እኮ አትሰሚም።
Mute አይደለሁም።
ግን አይሰማም ስታወሪ።
አይሰማም።
አሁን ይሰማል። አዎ። እና ጸበል መሄድ አለብሽ። ለምን ሀገር ቤት አትገቢም? እኔ ላናግርልሽ እሱን አብረሹ መሆን ትፈልጊያለሽ?
ትንሽ ልዩና ቢያንስ አንድ ወር ምናምን ልዩና ሀገር መግባት ፈልጋለሁ። ማለት እኔ በቃ እንደዚህ የያዝኩት ነገሮች ስላሉ ልጨርስ ብዬ ነበረ። ሲያስበው ግን ለራሴ ሞቼ ምን ይሰራል በማለት በቃ ማለት አገር መግባት ፈልጋለሁ። ግን ሴትዮዬም በደንብ የሚያስረዳልኝ ሰው ፈልጋለሁ። እስኪ ትንሽ ልዩና እንዲህ የሚቀጥል ናም።
እኔ አስረዳልሻለሁ። አረብኛ በጣም ጎበዝ ነኝ እኔ። እኔ አረብኛ በጣም ጎበዝ ነኝ። እኔ
በላ ማድሪ ከላሱ ጋለ ከላስታ ወይን ኦኬ ቢጅ።
አዎ፣ ምን መሰለሽ የሰው ሀገር ላይ የሆነ ነገር እንዳትሆኚ፣ ራስሽን እንዳትጎጂ፣ አይምሮሽን መቆጣጠር ባቃተሽ ሰዓት ምናምን ምንም እንዳይደርስብሽ።
እንደዚህ ጤነኛ በሆንኩበት ሰዓት ሀገሬ ልግባ፣ እኔ እየፈራሁት ነው ማለት በቃ ልግባ ስላት እኔ ምንም ብትሆኝ ምንም ከጎንሽ ነኝ። ሴትዮ በቃ ማዳም ሳትሆን እናት 9 ወር እንኳን ተሸክማ የወለደችሽ እንደዚህ አታደርግም ማለት ነው። ለእኔ ብቻ ሳትሆን እሷ ለብዙ ኢትዮጵያዊ እናት ናት። ተቸግሮ መንገድ ላይ ላየች ሁሉ ትረዳለች ማለት ነው። በጣም ጥሩ ሴት ናት ሴትዮ።
እኔ የስነ ልቦና ሐኪም አገናኝሻለሁ።
እስኪ ምንም እንደሆነ አላውቀውም። አሁን ደግሞ የባሰብኝ ምሽት ምሽት ላይ ነው፣ ሲተኛ ያስፈራራኛል።
ያስፈራራሻል። በህልምሽ ነው?
በህልሜ በቃ በህልሜ ነው ማታ ማታ እየፈራሁት ያለ። አሁን ማታ ማታ በህልሜ በጣም ነው የምፈራው። በቃ ተኝቼ ሰው የመጣብኝ ሁሉ እየመሰልኩ እየጮህኩ ነው የምነሳው። ስነሳ ምንም ነገር የለም ከጎኔ።
እኮ ይኸውልሽ፣ አሁን ይሄ ምን መሰለሽ፣ ጸበል በሃይማኖትሽ ጸሎት ያስፈልግሻል እና የስነ ልቦና ሐኪምም ሁለቱንም ከጎን ለጎን ማራመድ ይቻላል። ጸበልም እየተደረገልሽ ጸሎትም እየተደረገልሽ ከጎን ደግሞ ዶክተር ደግሞ ያይሻል። እኔ ሴትዮሽን አናግርልሻለሁ። ቁጥርሽን ለመሲ ሀበሻ ትሰጫታለሽ አሁን ሳስገባልሽ። ከዛ እኔ ሴትዮሽንም አናግርልሻለሁ። ለአንቺም የስነ ልቦና ሐኪም አገናኝሻለሁ። እሺ ውዴ አይዞሽ። እሱንም እንዳናግርልሽ ከፈለግሽ አናግርልሻለሁ። ህይወቴን አደጋ ላይ ጥዬ ፌዴራል ፖሊስ ላናግር ነው። ፌዴራል ፖሊስ እኮ ነው guys። ለአንቺ ስል ማለት ነው ህይወቴን አደጋ ላይ ጥዬ እንግዲህ ፌዴራል ፖሊስን አምጥቼ እዚህ ጋር ለምንድን ነው እህታችንን እንዲህ የኮራህባት ፍቅር እንዲይዛት አድርገህ ብዬ አፋጥጥልሻለሁ።
አማርኛ ያስቸግራል እንጂ ምንም አይልሽም።
አማርኛ ያስቸግረዋል ትንሽ።
አዎ ትንሽ።
ምንኛ ነው የሚያወራው?
ጎፋኛ ደቡብ ነው።
ጎፋኛ ደቡብ። Okay። እሺ ይኸውልሽ ያስገባሁልሽ መሲ ሀበሻ ጓደኛዬ እህቴ ናት፣ moderator ኤ። እሷ ቁጥርሽን ዋትሳፕ ላይ ትልክልኛለች። እኔ inbox ዝግ ስለሆነ ላኪላት ለእሷ።